የዛሬው ምርቃት እንዴት ደስ እንደሚል! ውለዱ ክበዱ። በዛውም እነዛን አራት ልጆች ስለረሱብን ሙሽዬ ብታስታውሽልን መልእክቴ ነው። ቤተሰብ like ና share subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ እንግዲህ ፎቶቸውን ስናይ ብዙዎቻችን የራሳችንን ግምት ገምተናል። ግምታችን ባይሆንም በተለቀቀልን ቪዲዮ በጣም ደስተኞች ነን። የሚገርም ቪዲዮ ነው ከመጀመሪያ ጀምሮ እስከ መጨረሻ funny የተሞላበት። ያው ትንሽ ብሩኬ እናቱን በአደባባይ ሲዘረፍ በቅናት ቢንገበገብ፣ እኔ ግን ማለት ነው ቤተሰብ ለመጀመሪያ ጊዜ ነው ብሩኬ ለካ እንደዚህ ይቀናል እንዴ ብዬ በደንብ ትኩር ብዬ ያየሁት ማለት ነው። አይታችሁ ከሆነ መጀመሪያ ዛሬ ቀኑ በነገራችሁ ላይ ለሚፍታህ ነው የተስማማው። ፍጼም እንዳያችሁት በእፍረት አፍሮ አንገቱን አቀርቅሮ ነው ያሳለፈው። ሀይሚዬም ፏፍሽ ብላለች። እንደዚሁም ደግሞ ብሩኬ እናቴን ተቀማሁ ስሜት ተሰምቶታል። በጣም ቀንቷል። የምሬን ነው የምላችሁ። ከቪዲዮ ሲጀምሩ ሚፍታህ ምን አለ? ማዘሬ አለ፣ እናቴ አለ። ከዛ እናቴ ሲል እንዴ አለ ብሩኬ ከአንዳንድ ማለት ነው። ከዛ ተሳስቼ ነው ብሎ ለማስተካከል ሞከረ ሚፍታ። እሙሽዬ ጀግና እናት፣ ለማንም የማታዳላ፣ እውነት እውነቷን የምትናገር፣ ማለት በቃ ማመስገን ስላለባት ሚፍታህን በደንብ አመስግነዋለች፣ በደንብ መርቋለች። በዛ ደግሞ ብሩኬ እንዴት ነው ነገሩ፣ እኔን ተወት ተወት ታረግሽኝ፣ እኔን አልመረቅሽኝም እያላት ነበር። ግን መርቃለች። ልጆችህ ይጡሩህ ከማለት በላይ ምርቃት ምን አለ? እንዲያውም እናንተ ራሱ እነዛ አራት ልጆች ራሱ እረስታችኋቸዋል። የት ናቸው? የምርኛ ናፍቀውናል። አስታውሱ። እነሱን ልጆች ስታስታውሱ እኮ የቀለበቱም ነገር፣ የመጋባቱም ነገር፣ የመሞሸሩም ሰርጉም አንድ ላይ ትዝም ይላችኋል፣ ይመጣል። ይገባችሁ አይደለ? እና እንግዲህ ያው ሚፍታህም share ሲያደርግ ውለዱ ክበዱ ይላል። እውነት ደስ አለኝ ሳየው ያንን ምንድን ነው share ያደረገውን። ሲቀጥል ሚፍታህና ሀይሚዬ እንግዲህ ፍጼ ላይ እየወረዱበት ነበረ። ከቪዲዮ ስጀምርላችሁ ቪዲዮ እየጠበቅነው እኛ ሁላችንም ብዙዎቻችን ማለት ትችላላችሁ ለሀይሚ surprise ወይንም ደግሞ እሙሽዬን ያው ሊጋብዛት ብለን ነበረ የጠበቅነው። ሙሽዬ ተሽሏት ደህና ሆና አሁን እኛን መርቃናለች። እንደዚሁም ደህንነቷን ተናግራለች ለሁላችንም ማለት ነው። እንደውም ሙሽዬ ብቻ ሳትሆን ብሩኬንም በልመርቃቸው፣ እንደገና ሀይሚንም ተመሳሳይ መርቂያቸው። የሚወዱ ሰዎች አሉ። የምር እንዴት ነው እኛ እንዴት እንደምንወዳቸው በቃ ከልቦ ውስጥ ገብተናል። ገባችሁ? እሙሽዬ የኛ መልካም እናት በጣም ነው የምንወድሽ። ረጅም እድሜና ጤና ተመኝተናል። በመጀመሪያ ላይ ማለት ነው ፍፄ እንደዚህ ጥምድ ያደረጉት ሚፍታ፣ እስኪ ቤተሰብ እንደው ለህሌናችሁ ብላችሁ ፍረዱ። ማን ነው ረጅም? ሚፍታ ነው ፍፄ ነው ረጅም? እኔ ፍፄ ነው ረጅም። እንዴ ሚፍታ አጭር ነው። በዛ ፉክክር ውስጥ ምን አመጣ? ሶሲና ሰሞኑን ሶሲና ፍፄ አብረው እየሰሩ ነው አይደለ? በቃ መንገዱን ጠረገ፣ ሀይሚ ገባችበት እና ፍፄ ዛሬ አፍሮ ቅርቅር ብሎ አታቀርቅር ለምን ብለህ ወንድሜ ከሶሲ ጋር ከተስማማ ከተመቻቸህ እኮ እኛ እናግዝሃለን፣ እኛ አለን ከጎን አይዞህ። በነገራችን ላይ ጀማሪ ስትሆኑ እንደዛ ያደርጋችኋል፣ ያሳፍራችኋል፣ ምናምን የሆነ ገለልተኛ ገለልተኛ ያጫውታችኋል ግን ገና ለገና በቁመት በልጭሃለሁ ስላለ ብቻ ሚፍታህ በህግ በህግ ፍትህ ለፍፄና ለብሩኬ ዛሬ ማለት ነው። Anyways ቪዲዮ ማለት ነው ቤተሰቦቼ ማስታወቂያ ነው። ቦሌ ቡልቡላ። በነገራችን ላይ ቦሌ ቡልቡላ ዝም ብሎ ሰፈር እንዳይመስላችሁ ስላችሁ አዲስ ሰፈር ነው። በደንብ እንዴት ነው አዲስ አበባ ላይ አዲስ ሰፈር ሆኖ በአንድ ጊዜ የለማ እንዴት ነው ትልቅ ደረጃ የደረሰ ሰፈር ነው እና ያው ማስታወቂያ ነው የሰሩትኝ። ግብዣ ተጋብዘው እዛ ሆቴል ነው የሄዱትኝ። ብሩክ የሚያዘጋጀው አይደለም፣ ሀይሚቾ የሚያዘጋጀችው አይደለም። በአጠቃላይ ገና surprise ኡ እኛ የምንጠብቀው surprise ገና አልተዘጋጀም ማለት ነው። ቦሌ ቡልቡላ ላይ የሚገርም ሰምታችኋል። እንግዲህ ስትመጡ እዚህ እረፍት አድርጉ ወይንም ከፍቅረኞቻችሁ ጋራ አሪፍ ጊዜ አሳልፉ ያለ ብሩኬ መልእክት እያስተላለፈ ነው። ይሄ ደግሞ ማስታወቂያ ነው። ቤተሰብ ግን እኔ ማስታወቂያውን እንድሰሩልኝ የምፈልገው ማለት ነው አንተና ሀይሚ ብቻችሁን ስትሆኑ ማለት ሁላችሁም ዛሬ በሳቅ በደስታ እንደዚህ ስላየኋችሁ ፈካ ብላችሁ እንዴት ነው በቃ ደስ የሚል መንፈሳችሁን የሚያድስ ሳቅ ታውቃላችሁ። ምንም እንኳን ብሩኬ እኔ ያልተመረኩም በደንብ ሚፍታ ዛሬ ምንድን ነው ነገሩ? ሁል ምርቃቱንም ምኑንም ለሚፍታ እያረግሽ ነው ሙሽዬ እያለ ቢከራከርም የቅናት ነው ታውቃላችሁ። እኛ ልጆች ስንሆን እናታችን የተወሰደችብን ያህል ይሰማናል። እና anyways የሁላችን እናት ናት። ብሩኬ ያው ለጨዋታው ድምቀት ምናምን ብሎ ሊሆን ይችላል ያን ነገር ሲል የነበረውኝ እና አብራችሁ እንደዚህ ማሳለፋችሁ ደስ ብሎናል ከምታስቡት በላይ። ሁላችሁ መሰባሰባችሁ ደግሞ ካሳለፋችሁት አንጻር እንደዚሁ ሚፍታም ለእናንተ ሲለፋ ነበረ። እንደገና ሙሽዬም ነገሩን ያስተካከለችው እናታችን ፍጺም ተመሳሳይ እንደዚህ ስላሳለፋችሁ ደስ ብሎናል። ግን እስኪ አንተና ሀይሚዬ ብቻችሁን በዚህ ሀሳብ የምትስማሙ like እንዲደርሳቸው ቪዲዮ ብቻችሁን ሆኑና አሪፍ የሚገርም ማስታወቂያ ስሩልን። የፍቅር ቃጤማ ምናምን እየቀነጠሳችሁ ሰምታችኋል አይደል? በዛውም ልጆቹን አስታውሷቸው።
እንዴ በቃ ሙሽዬ እኮ ተናገረች፣ ስትወልድ ልጆችህ ይጡሩህ አለች። ያ ማለት ደግሞ ያው መንገዱን እያስተካከለችልህ ነው። ሀይሚዬ ቆንጆ፣ አንቺም ደግሞ ልቦና ይስጥሽ። የሀይሚ ምርቃት ግን ሰምታችሁታል። ልብ ብላችሁ የምታቃጥል ሚስት ትስጥ። ሀይሚዬ ምን ሆነሽ ነው የኔ እናት? ከልብሽ እኮ አይደለም። ምክንያቱም ሲጀመር አሳልፈሽ ለሌላ እንደማሰጪው ስለማቅ ማለት ነው። እና ትንሽ ብሩኬን ለማዛግ ብላ ነው የተጠቀመችው። Anyways ዛሬ ሙሽዬ፣ ሀይሚ፣ ብሩኬ ማንም አልቀረምም። ሁሉም እኛንም መርቀዋል። ሲጀመር አለች ሙሽዬ፣ ሲጀመር እኮ እነሱ የተመረቁ ናቸው አለች። የምር አሁን ዛሬ እንደተረዳሁት ማለት ነው እሙቹዬ በቃ ከልቧ ታውቃላችሁ፣ ሰው የሰው ፍቅር ከልባችሁ ሲገባ ምን ያህል ቦታ እንደምትሰጡ፣ ለዛ ሰው ምን ያህል ክብር እንደምትሰጡ ያን ነገር ነበረ ሙሽዬ ስታንጸባርቅ የነበረው ማለት ነው። እና እኔ ሲሄድ መጣላት የሆነ ነገር መደራረግ የለባችሁም ብላ ሀይሚና ብሩኬንም መክራችኋል። ያው ምክር ስሙ፣ የታላላቅ ምክር ስሙ፣ ውለዱ፣ ክበዱ፣ ትልቅ ደረጃ ድረሱ። ዩቱባችሁ ደግሞ 1 ሚሊዮን ምናምን ገብቶ ሁላችንም ተሰብስበን መቼም 1 ሚሊዮን እስከሚገባ አገር እንገባለን አይደል? ሰብሰብሰብ ብለን እንድናከብረው ያብቃን፣ ትልቅ ደረጃ ያደርሳችሁ። ቀጣይ ደግሞ እውነት ለመናገር ዛሬ ማለት ነው ዝም ብዬ imagine ሳረግ ማለት ነው ዛሬ ብሩኬ እሙሽዬ አጠገብ ለሀይሚዬ በቃ የኔ ንግስት ከዚህ በኋላ ሁሉም ነገር ይቅርና እኔና አንቺ አንድ ላይ እንሆነ ምናምን ብሎ ፍቅሩን ገልጾ ምናምን ቀለበት የሚያደርግላት ሁላ ነበር የመሰለኝ። ከምን አንጻር አትሉኝም? ቤተሰብ ዝም ብዬ ሳያት የሀይሚን አለባበስ ነጭ በነጭ ለብሳ ፍክት ብላ ሙሽዬ ጎን ቁጭ ብላ ፎቶን ሳይ እኮ ነው እና ሳስብ ነበረ ፎቶን ሳይ እንደዛ ቁጭ ብላ ሳያት ምናምን በቃ ብሩኬ ዛሬ የሆነ አዲስ ነገርማ አለ እያልኩ ነበረ። ግን ቤተሰብ ማስታወቂያ ነው የተሰራው። አልከፋም፣ ደስ ብሎናል። ሳቃችሁ ብቻ ይበቃናል። የእናንተ ፈገግታ ለእኛም ደስታችን ስለሆነ ማለት ነው። ቀጣይ ግን ከብሩኬ ብዙ የምጠብቀው ነገር አለ። እኔ ዛሬ ግን ብሩኬ ተናግሯል። በነገራችን ላይ መቸኮል የለብንም ገና ልጆች ነን እያለ ነበር እና ቀለ ልጆች እንደሆናችሁማ ግን ደግሞ አለ አደለ የሆነ እንዲህ ነው ብዙ ጊዜ ተጣልታችሁ ምናምን ምናምን በመካከላችሁ ብዙ ነገር ተፈጥሮ እሱን clean ስታረጉ አለ አደለ ከዛ ነገር ትምህርት ወስዳችሁ ተምራችሁ አሁን ነገሩ አስተካክላችሁ አንድ step ትራመዳላችሁ ብለን በጉጉት እየጠበቅን ነው እኛ የእናንተ family ዎች ማለት ነው። አዎ ይህን መልእክት አድርሱልኝ፣ like ም share ም አድርጋችሁ ማለት ነው። እና ቀጣይ surprise ኡን እንጠብቃለን። በቃ ሚፍታህም ብሩኬም surprise አለ ብለው የነገሩን ገና ነው ቤተሰቦች፣ ገና ቀጣይ የሚቀጥል ይሆናል። ያው ሙሽዬ ምናምን ስላለች መቼም romantic ምናምን አተዘጋጁም እናታችሁ ፊት አይደለ? እንደዛ ስለሆነባቸው ነው። ሙሽዬን እስከምትሄድ ቡታጅራ በደንብ ተንከባከቡልን። የእኛ ደስታ ፈጣሪ የእኛ እናት ረጅም እድሜና ጤና ይስጥሽ። ዛሬ ሚፍታህ ቀንህ ነው። ቀንህ እንዴት ነው? በርቶልሃል። ምርቃቱ ሁሉ ለአንተ ነው የተደረገው። እኛም ተመርቀና ሁላችንም። እኔ እኮ ብሩኬ ሲቀና እኔ ራሱ ቅናት ቅናት እያለኝ ነው። ቤተሰብ እያገዝኩት ነው ወንድሜን እና እኔ ራሱ ቅናት ቅናት እያለኝ ነው። Anyways ሙሽዬ ረጅም እድሜ ጤና ይስጥሽ። ሲቀጥል ደግሞ ያው ቦሌ ቡልቡላ ስትሄዱ ፏ በሉበት ይሄንን ሆቴል በሀይሚና በብሩኬ ስም ማለት ነው ጋብዣችኋለሁ። አዲስ አበባ ያላችሁ ሰዎች ገና ቦሌ ቡልቡላ ሲሉ ነው የደነገጥኩት። ሁላ ቤተሰብ ለምን እንደሆን እንደደነገጥኩ ሁላ አላቅም። ብቻ ደስ ብሎናል፣ ተመችቶናል። ይመቻችሁ።